ማህበረሰብ ወደዚች ምድር ከመጣበት ጊዜ ጀምሮ ዋና ዋና የሚመራባቸውን ነገሮች አስቀምጧል። ከነሱ ውስጥ አንዱ ሞራል ነው ወይም ስነ ምግባር የምንለው ነው። ከስነ ምግባር ትክክል መሆንና አለመሆን ጋር ተያይዞ ደግሞ ሕግ መጥቷል። እንግዲህ ስነ ምግባር ስንል ሰዎች ትክክል ነው ወይም ትክክል አይደለም ብለው በጋራ የተቀበሉት ነገር ነው። ማህበረሰብ ማለት ነው። አንድ ማህበረሰብ ደግሞ የራሱ የሆነ value አለው። የራሱ የሆነ norm አለው። የሚከተላቸው ትክክል ናቸው፣ ትክክል አይደሉም ብሎ የሚቀበላቸው እነዛ norm ኦች በተረቶቻችን፣ በመጽሐፍቶቻችን፣ በሌላ በተለያየ መንገድ ከህፃንነታችን ጀምሮ እየተነገረን አድገናል። ይሄ ስርዓት ወደ ስርዓተ ትምህርት ገብቶ በጥንት በኢትዮጵያ የመንግስት አመሰራረት ዘመን ጀምሮ በግብረ ገብ ትምህርትነት ሲሰጥ ኖሯል። እኔ የማስታውሰውን ነገር ብነግራችሁ፣ እኔ እንግዲህ ከ50ዎቹ በላይ ያለው ሰው ስለሆንኩኝ ይሄን ለመናገር ብቃት አለኝ ማለት ነው። ምክንያቱም ያየሁትን የሰማሁትን ነገር ለመናገር ማለት ነው። እና በጥንት ዘመን በኢትዮጵያ ውስጥ አንድ ውሃ ተሸክማ የምትሄድ ሴት አቋርጦ መሄድ አይቻልም ነበር። ተሸክሞ የሚሄድ ሽማግሌ ካየህ፣ አንተ ደግሞ ጎረምሳ ከሆንክ ያንን ሸክም ተሸክመህ እስከ ተወሰነ ድረስ እንድትወስድለት የሞራል ሕጎች፣ የግብረ ገብ ሕጎች ያዙ ነበር። መምህራኖቻችን እያዩን መጠጥ ቤት አንገባም ነበር፣ ወይም ሻይ ቤትም አንገባም ነበር። መምህራኖቻችን ከተማ ውስጥ ካዩን እንደበቃቸው ነበር። እጅግ በጣም ላቅ ያለ ከፍ ብሎ የተሰቀለ የሞራል ልዕልና ላይ የነበርንበት ዘመን ነው። እንኳን ለመሳደብ አፋችንን ከፍተን ለመናገር ቀርቶ ፈጽሞ የማይታሰብ የነበረበት ዘመን ነው። ስለዚህ ይሄን ተከትሎ እንግዲህ የሰው የማህበረሰብ ሞራል ነው ሲያስተዳድረው የነበረ ማለት እንችላለን፣ ህግ ሳይሆን። ነገር ግን ይሄንን የሞራል ህግ ወይም የአእምሮ የስነ ምግባር ህግ የሰው ልጆች መጣስ ሲጀምሩ ግለሰበኝነት አድጓል ብለው ይላሉ እነ ሲግመንድ ፍሩድ። ሲግመንድ ፍሩድ የሰው ልጅ የ moral development ሲያወራ ከህፃንነቱ ጀምሮ አይደለም የሚያወራው። እነ ሄገን እና እነ ቴደል የሚባሉት ከ human development ነው ሞራል ብለው ይላሉ። ሲግመንድ ፍሩድ ግን እንደዛ አይልም። ምንድን ነው የሚለው? የሰው ልጅ ከግለሰብ ከ id አስተሳሰብ፣ ከግለሰብ ከ selfish ነት ወጥቶ ወደ ማህበረሰብ አስተሳሰብና ጥቅም ራሱን ማዋል ሲጀምር የሞራል ልዕልናው ጨምሯል ብሎ ያስተምራል። ይሄ ደግሞ በ experiment በደንብ አይቶት ነው ይሄን የሚናገረው። ያው እንግዲህ psychoanalyst ነው እንግዲህ ሲግመንድ ፍሩድ እንደምናውቀው። ሌላው ደግሞ እነ ሄገል እና እነ ቴደል የሚባሉት ደግሞ የለም፣ የሰው ልጅ በ development ውስጥ የሚያመጣው ነው፣ ማህበረሰቡ በራሱ የሚፈጥርበት ተጽዕኖ ነው ይላሉ። እኔ በሁለቱም መካከል ያለውን አስተሳሰብ እወስደዋለሁ። ምክንያቱም አንድ ሰው የአብርሃም ማስሎ እንደሚለው ከ self esteem፣ ከ need ተነስቶ self esteem፣ self actualization ይደርሳል እንዳለው፣ አሁን ይሄኛው መሰላል እንዳለ ሆኖ ነገር ግን ደግሞ በዚህኛው መሰላል ደግሞ ስንመለከተው የሰው ልጅ ከግለሰበኝነት ተነስቶ ወደ ማህበረሰብ የሚያድገው ማህበረሰብ ከሚፈጥርበት በጎም መጥፎም ተጽዕኖ ነው ማለት ነው። ስለዚህ እኛ የትውልድ ቅብብሎሽ ባለመስራታችን የተፈጠረው ችግር የትውልድ ክፍተት ፈጥረናል። ትውልዱን መውቀስ ተገቢ አይደለም። በተለይ ደግሞ አሁን ያለውን ትውልድ፣ ምክንያቱም ያልሰጠኸውን ያልዘራኸውን ልታጭድ አትችልም። ስለዚህ ያኛው ትውልድ ያቀበለው ዱላ ነው እዚህ መደብደብ የተጀመረበት። ስለዚህ ያላቀበልከውን ነገር መደብደብ ስለማትችል እንደ ሕዝብና እንደ ሀገር መቀጠል ካለብን እንደገና ማህበረሰባዊ ስሪታችንን መፈተሽ አለብን። ለዚህ ነው እንግዲህ ህግ የሚመጣው። ህግ እዚህ ላይ ነው አሁን ዋናው ነጥብ። አድርግና አታድርግ የተባልከውን ነገር በ law enforcement ወይም ደግሞ በህግ መታቀብ ትጀምራለህ። በአይምሮ ህግ መመራት አልችል ስትል ኢየሱስ ክርስቶስ ያስተማረውን ህግ ታስታውሰዋለህ። ሰዎች ሊያደርጉላቸው የምትፈልጉትን ነገር እንዲሁ ደግሞ ለራሳችሁ እንዲሁ አድርጉ ይላል አደለ እንዴ? ለእነርሱም አድርጉላቸው ይላል። In return ነው የምታደርገው ማለት ነው። ገልብጠህ የምታደርገው ነው። ሰዎች አንተ ላይ እንዲያደርጉ በማትፈልገውን ነገር አታደርግም። ስለዚህ አሁን ሰዎችን የምትገል ከሆነ አንተ ትሞታለህ ማለት ነው። ይሄ Law of Hammurabi የሚባለውን ታውቀዋለህ። የኢራቁ ንጉስ በባቢሎን ዘመን ያወጣው ህግ eye to eye የተባለው፣ ለአይን አይን ያስከፍል ነበር። ለምን? ሰዎች በሞራል ሕግ መመራት ሳይችሉ ሲቀሩ እዚህ ጋር ደግሞ ፊታቸው ላይ ምን ተቀምጧል? ሕግ ተቀምጧል። ሕግ ስለዚህ ለክፉ አድራጊዎች ነው ማለት ነው። ሰዎች በሞራል መመራት ቢጀምሩስ፣ በስነ ምግባር መመራት ቢጀምሩስ አይሰርቁም፣ አይገሉም፣ አይዋሹም፣ አያጠፉም። ስለዚህ የሞራል ድቀታችን ከምንድን ነው ያለው ማለት ነው? አይምሯችን ውስጥ ነው። ስለዚህ አይምሯችንን የሚሰሩ ነገሮች ላይ መስራት ከቻል በጣም፣ ስለዚህ ተቋሞቻችንን ከታች ከመዋለ ሕፃናት ጀምሮ ከ fragment የሆኑ knowledge ኦች አውጥተን እንደ ቲክቶክ አይነት fragment፣ ለምሳሌ ስለ ቫይረስ ባወራህ ቫይረስ ማለት ምን ማለት ነው? ህይወት የሌለው በህይወትና በሞት መካከል ያለ life ነው። ምን ማለት ነው? RNA የሚባለው life እና ወደ ዲኤንኤ የሚገባው፣ ወደ አንተ ህይወት የሚገባው በሪቨርስ ትራንስክሪፕቴዝ አማካኝነት ነው። አየው፣ ህይወት የሌለው የሚመስል ነገር ወደ ህይወት ገብቶ ያንተን ፕሮግራም፣ ዲኤንኤ የሚባለውን ፕሮግራም ምን ያደርገዋል? ያቃውሰዋል። The same thing, fragment of information ወይም ደግሞ ደካማ የሆነ የተቆራረጠ አስተሳሰብ ደግሞ ምን ማድረግ ይጀምራል? Sequential የሆነውን የሰው ልጆች ስርዓት ያበላሽና ከሞራል ህግ ያወጣናል። ስለዚህ ተሳዳቢዎች ያደርገናል። ትልልቆቻችንን ማናከብር ያደርገናል። ሃይማኖት የማንጠብቅ ያደርገናል። ሃይማኖቶች በመድረኮቻቸው መሰበክ፣ በተገቢው ቦታ ላይ በተገቢው ሰዓትና በተቆጣጣሪ መሰበክ ሲገባቸው ያለ ተቆጣጣሪ ተለቀዋል። ስለዚህ አንደኛው ሃይማኖት ሌላኛው ሃይማኖትን የሚሰድብበት ስርዓት ተፈጥሯል። ይሄ medium of instruction ኣችን ወይም ደግሞ ሚዲያ የምንለው ወይም ደግሞ አስተሳሰቦቻችን የምናራምድባቸው እንትኖች ሳይቀሩ ቁጥጥር ያስፈልጋቸዋል። እና ይህንን ስርዓት መፍጠር ከቻልን፣ ከታች ጀምረን ማሳደግ ከቻልን፣ ትውልድ መቅረጽ ከቻልን የስነ ምግባር ህጎቻችንን መጠበቅ እንችላለን። ስለዚህ እኔ የሲግማንድ ፍሩድን ከ id ወደ ወይም ደግሞ ከግለሰበኝነት ወደ ማህበረሰባዊ አገልግሎት የሚለውን ብቻ ሳይሆን የሰው ልጅ አይምሮና ስነ ምግባር የሚበለጽገው ከታች ጀምሮ ሲያድግ ነው ብዬ አምናለሁ። ስለዚህም የማህበረሰብ ተጽዕኖ ያመጣውን ነገር ነቅለን ለመጣል ማህበረሰቡ እንደገና የራሱን ስሪትና የራሱን አስተሳሰብ ማስተካከል አለበት ብዬ አምናለሁ። ይህን ደግሞ በስርዓተ ትምህርታችን ጀምረን በመጽሐፍቶቻችን፣ በተረቶቻችን፣ እንደገናም ደግሞ በቪዲዮዎችና በፊልሞቻችን፣ አሁን ፊልሞችን ስትመለከታቸው የልጅ ሌባ፣ የእንትን ሌባ፣ የአራዳ ሌባ፣ እንደዚህ አይነት ሌባ በሙሉ፣ አሁን ፊልሞቹን የኢትዮጵያን ፊልሞች አብዛኞቹን ብታያቸው በሌባ የተመሰረቱ ናቸው። ምንድን ነው ከሌባ ውጪ ማስተማር የምንፈልገው ነገር የለም? በፊልሞቻችን ፈትሿቸው እስኪ፣ እንደው የምናያቸው ፊልሞች ምንድን ነው የሚሉት? የሌባ አይነት ነው እኮ የሚነግሩን። እና የአራዳ አይነት፣ የማሽሟጠጥ አይነት፣ የስድብ አይነት ፊልሞቻችን ላይ ታያለህ። ስለዚህ ትውልዱን መቅረጽ የሚችሉ medium ኦች የምንላቸው ደግሞ ፊልሞች ነበሩ። ሁለተኛው መጽሐፍቶቻችን ናቸው። ጋዜጦቻችን full of politics የተሞሉ ናቸው። ትላንት ድሮ የህፃናት አምድ ነበራቸው፣ የማጫወቻ ካርቱን ነበራቸው፣ ሌሎች ሌሎች ነበሯቸው። አሁን ግን attraction business ብቻ መስራት ስለሚፈልጉ jargon of politics እና attract የሚያደርጉ የጦርነትና የቅስቀሳ ወሬዎች ናቸው ያላቸው። ስለዚህ morality ምን እየሆነ መጣ? እየወደቀ መጣ። Morality ከጠፋ ምን ይሆናል? ማህበረሰብ ይጠፋል። ማህበረሰብ ሲጠፋ ደግሞ ምን ይሆናል? አገር የሞራል እሴቱን ያጣና የሌባና የሙሰኛ፣ የማያስተውሉ፣ ሁሉም ተንታኝ፣ ሁሉም አዋቂ፣ ሁሉም ደግሞ መድረክ ያዥ ሰው እንፈጥራለን። የማያፍር ሰው እንፈጥራለን። እንግሊዘኛ እያጎላደፈ ቢናገር ባይናገር፣ አማርኛን እየገደፈ ቢናገር ባይናገር፣ ስለ ብልግና ቢናገር ባይናገር ምንም የማይመስለው ትልቅ ሰው ሕፃን እየፈጠርን የሄድንበት ዘመን ስለሆነ morality ን በጣም አገርና ሕዝብ ሊሰራበት፣ መንግስትም በ curriculum ውስጥ በትምህርት ስርዓት ውስጥ አስገብቶ እንደ ቀድሞ ዘመን ግብረ ገብን መመለስ አለበት ብዬ አምናለሁ። አመሰግናለሁ።